ሰላም ጤና ይስጥልኝ ውድ የተከበራችሁ የ2F Medical Lab Center ተከታታዮች፣ እንዴት ናችሁ? በዛሬው ቪዲዮአችን introduction to medical laboratory science ን ይዘንላችሁ ቀርበናል። የ introduction medical laboratory science የሚባለው የጤና field ምን አይነት field ነው፣ ወይንም ይሄ በጤናው ዘርፍ ውስጥ የሚገኝ ሙያ ምን አይነት ሙያ ነው የሚለውን ነገር በአጭሩ ገለጻ ለማድረግ ያክል ነው። ስለዚህ በጤናው ዘርፍ ውስጥ የሚገኘው የሙያ አይነት ምን አይነት ሙያ ነው? ስራውስ ምንድን ነው? የደሞዙስ ሁኔታ ምን አይነት ነው? የት የትስ ነው ልንሰራ የምንችለው? ተምሮስ ለመጨረስ ምን ያህል ጊዜ ይፈልጋል? የሚለውን አጠቃላይ የሆነ ገለጻ ወይም ማብራሪያ እንሰጣችኋለን ማለት ነው። ስለዚህ ወደ ዩኒቨርሲቲ ወይም ወደ ኮሌጅ join ያደረጋችሁ ተማሪዎች department መረጣ ላይ medical laboratory science ምን አይነት field ነው የሚለውን ነገር መረጃ ለማግኘት ከፈለጋችሁ ይህን ቪዲዮ ብታዩ ጠቃሚ ነው። እሺ፣ አሁን general overview about the field of medical laboratory science ን እንይ። አጠቃላይ የሆነ medical laboratory science ምንድን ነው የሚለውን ነገር እዚህ ጋር ልንገራችሁ። Medical laboratory science is one of the vital health care profession ነው። ያው እንደሚታወቀው medical laboratory በጣም ዋነኛና አስፈላጊ ከሚባሉ በጤናው ዘርፍ ውስጥ ከሚገኙ የሙያ አይነቶች ውስጥ አንዱና ዋነኛው ነው። It is one of the health care field of study ነው። ስለዚህ በጤናው ዘርፍ ውስጥ ከሚሰጡ የትምህርት አይነቶች ውስጥ ራሱን የቻለ የትምህርት አይነት ነው ማለት ነው medical laboratory። Medical laboratory as a health care profession, it focus on the analysis of different body fluids like blood, CSF, urine and extra to diagnose disease, to monitor patient health and guide treatment decisions ነው። ይህ ማለት medical laboratory በጣም focus የሚያደርገው analysis of different body fluids ኦች ላይ ነው። የተለያዩ ከሰውነታችን ናሙናዎችን በመውሰድ እነሱ ላይ ምርመራ ማድረግ ነው። ምርመራ የምናደርገውም አንደኛ to diagnose disease ነው፣ አንድን በሽታ ለመመርመር ነው። ስለዚህ ምን አይነት በሽታ ነው አንድ ታካሚ ወይም አንድ በሽተኛ፣ አንድ ህመምተኛ በምን አይነት በሽታ ነው የተያዘው የሚለውን ነገር ለመመርመር ነው። ሁለተኛው ደግሞ to monitor patient health status ነው። የአንድን ታካሚ ወይንም ህመምተኛ የጤና ሁኔታውን ለመከታተል ነው። ሶስተኛው ደግሞ guide treatment decisions ነው። ይህንን እንደው በምሳሌ ለመግለጽ ያህል ለምሳሌ አንድ የታመመ ሰው በመጀመሪያ ሕክምና ማዕከል እንደመጣ የሚያገኘው ዶክተሩን ነው ወይም ሐኪሙን ነው። So ሐኪሙ ካገኘው በኋላ ለሐኪሙ ያለበትን የጤና ሁኔታ ይነግረዋል። ማለቴ እንዴት እንደሚያደርገው ያለውን ምልክቶች ምናምን ነገር ይነግረዋል ማለት ነው። ስለዚህ ዶክተሩም ምልክቶቹን ይጠይቀዋል፣ orally history ውን ይወስዳል እንዴት እንደሚያደርገው። ሁለተኛ ደግሞ vital sign ወይም እነዚህ vital sign ኦችን ይለካል ማለት ነው። Vital sign ን ተጠቅሞም እንደዚሁ ምርመራውን ያካሂዳል። ግን ምንድነው እዚህ ጋር አንዳንድ በሽታዎች ተመሳሳይ የሆነ ምልክት ያሳያሉ። ለምሳሌ የወባ በሽታ እና ታይፎይድን ብናይ ሁለቱም ተመሳሳይ የሆነ ምልክት ያሳያሉ በብዙ ጊዜ ማለት ነው። እናም እንደዚሁ በቀላሉ oral history ን ወይንም እንደዚህ ምልክቶቹን ጠይቀነው በምልክቶቹ ብቻ ወይንም vital sign ን በማየት ብቻ differentiate ልናደርግ አንችልም። ልንለያቸው የማንችላቸው ናቸው። አንዳንድ ጊዜ ማን አስቸጋሪ ነው። ስለዚህ እነዚህን ሁለቱን በሽታዎች ወይንም የወባ በሽታና በታይፎይድ መያዙን አንድ ሰው ለማረጋገጥ ያህል በየትኛው በሽታ እንደተያዘ ተጨማሪ የሆነ የላብራቶሪ ምርመራ ያስፈልጋል ማለት ነው። ስለዚህ ሐኪሙ ወይም ዶክተሩ ምንድን ነው የሚያደርገው? ምልክቶቹን ካየ በኋላ ምልክቶቹ የሁለት በሽታዎች ተመሳሳይ ምልክት ስለሚሆኑ በትክክለኛው መንገድ ወይንም ትክክለኛ የሆነ መድኃኒትን ለማዘዝ ሲል ትክክለኛው የትኛው በሽታ እንደሆነ ማወቅ አለበት ማለት ነው። ስለዚህ የትክክለኛው በሽታ ምንድን ነው የሚለውን ለማወቅ ወደ ላብራቶሪ ይልከዋል ማለት ነው። ስለዚህ ወደ ላብራቶሪ ከመጣ በኋላ ታካሚው ምንድነው የሚደረገው? Laboratory technologist ኡ አስፈላጊውን ወይንም ምርመራውን ለማካሄድ የሚያስፈልገውን የናሙና አይነት ከሰውየው ላይ ይወስዳል ማለት ነው። ስለዚህ ናሙናውን ከወሰደ በኋላ ምርመራ ያደርጋል ማለት ነው። ለምሳሌ ለታይፎይድ የሰገራ ምርመራ ወይንም የደም ምርመራ ይካሄዳል። ለወባ በሽታም እንደዚሁ ደም ተወስዶ የወባ ምርመራ ይደረግለታል ማለት ነው። ስለዚህ ደምን ወይንም ሰገራን ወስዶ laboratory technologist ኡ፣ የላብራቶሪ ባለሙያው በየትኛው በሽታ እንደተያዘ ለሰውየው ምርመራውን ያካሂዳል ማለት ነው። ስለዚህ በመጨረሻም ምርመራውን ካካሄደ በኋላ የሚያገኘውን ውጤት ለዶክተሩ ወይንም ለሐኪሙ ሪፖርት ያደርጋል። ስለዚህ ሐኪሙ ወይንም ዶክተሩ ደግሞ የላብራቶሪ ውጤቱን ተንተርሶ ትክክለኛ የሆነውን በየትኛው በሽታ እንደተያዘ ስላወቀ በላብራቶሪ ታግዞ ማለት ነው አስፈላጊውን ወይንም ትክክለኛውን የሆነ መድኃኒት ለታካሚው ያዝለታል ማለት ነው። ስለዚህ ይሄ አንዱ የላብራቶሪ ጥቅም ነው ማለት ነው። ስለዚህ ላብራቶሪ to diagnose disease ነው፣ በሽታን ለመመርመር ነው። የተለያዩ በሽታዎችን ለመመርመር ነው የሚያገለግለው ማለት ነው። ሌላኛው ደግሞ የአንድን ታካሚ የሕክምና ሁኔታን ለማየት ነው። ሶስተኛ ደግሞ guide treatment decisions ነው፣ የሕክምና ውሳኔዎችን ለማገዝ ነው ማለት ነው። ይህ ማለት አላስፈላጊ የሆኑ treatment ኦች ወይንም መድኃኒቶች ላልተገባው ወይንም ተገቢ ላልሆነ በሽታ እንዳይሰጥ ትክክለኛ የሆነ የላብራቶሪ confirmation በማድረግ ትክክለኛ የሆነ መድኃኒት እንዲሰጥ ያደርጋል ማለት ነው። ይህን ይመስላል። በዚህ ጊዜ እንደሚታወቀው 70% የሚሆነው የሕክምና ውሳኔ ምን ላይ የተንተራሰ ነው ወይንም depend ያደረገ ነው? በትክክለኛ በሆነ የላብራቶሪ ውጤት ላይ የተንተራሰ ነው ማለት ነው። 70% of today's medical decisions depend on laboratory test results ላይ ነው። ስለዚህ ትክክለኛ የሆነ የላብራቶሪ ውጤት ነው ትክክለኛ የሆነ በሽታው መድኃኒት እንዲሰጥ የሚያደርግልን ማለት ነው። አንዳንድ ጊዜ በ vital sign ወይንም በ oral history ብቻ ተንተርሰን መድኃኒትን የምናዝ ከሆነ ለበሽታው ትክክለኛ ያልሆነ መድኃኒት ልናዝ ስለምንችል አስፈላጊው ምንድን ነው? ትክክለኛ የሆነ የላብራቶሪ result ወይንም የላብራቶሪ ውጤት ያስፈልጋል ማለት ነው confirm ለማድረግ። Okay፣ አሁን ደግሞ importance of medical laboratory science for health care የምንለው እኔ medical laboratory science ለጤናው ዘርፍ ምን አይነት ጠቀሜታ ይሰጣል የሚለውን ስናይ አንደኛው for accurate diagnosis ነው። ትክክለኛ የሆነ ምርመራ ለማካሄድ ነው። በሽታዎችን identify ለማድረግ፣ አንድ ታካሚ በምን አይነት በሽታ ነው የተያዘው የሚለው በትክክለኛው መንገድ ወይንም ትክክለኛው በሽታ የትኛው ነው የያዘው ሰውየውን የሚለውን ነገር ለማወቅ የላብራቶሪ test አስፈላጊ ነው ማለት ነው። የላብራቶሪ ምርመራ ያስፈልጋል ማለት ነው። So it provides accurate and timely laboratory results ን ለመስጠት ነው። ሁለተኛው for monitoring patient health ነው። የአንድን ታካሚ የጤና ሁኔታውን monitor ለማድረግ ነው፣ ለመቆጣጠር ወይንም ለመከታተል ነው። It helps to monitor patient progress, adjust treatment plans and prevent complications ነው። ይህ ማለት አንድ ህመምተኛ ወይንም ታካሚ ወደ የሐኪም ቤቱ እየመጣ የጤናውን ሁኔታ በምን አይነት ሁኔታ ላይ እንዳለ መከታተል ይችላል ማለት ነው። በቀላሉ ይሄኛውን እንደ ምሳሌ ለመናገር ያህል በስኳር በሽታ የተያዙ ህመምተኞች አሉ። ስለዚህ እነዛ በየቀኑ daily የስኳር መጠናቸውን፣ በደማቸው ውስጥ የሚገኙ የስኳር መጠን ከፍ ብሏል ወይም ዝቅ ብሏል የሚለውን ለመከታተል ወደ ሕክምና ማዕከል ይመጡና በላብራቶሪ ምርመራ ይደረግላቸዋል ማለት ነው። የየቀኑ ሊሆን ይችላል የሚደረግላቸው ወይንም የ3 ወር አንድ ጊዜ የስኳር መጠናቸው ይሰራላቸዋል ማለት ነው። ሶስተኛው ደግሞ research development ላይ ነው። በ research development ላይ ምን አይነት ጠቀሜታ ነው ያለው? Contribute to advancements in diagnostic testing and medical research leading to new treatment and therapies ነው። እዚህ ጋር ምንድን ነው አስተዋጽኦ የሚያደርገው? Advance እንዲሆን በ diagnostic test ኦቹ እና medical research ላይ advancement እንዲኖር ያደርጋል ማለት ነው። That means new treatment እና therapy ዎች እንዲፈጠሩ ወይንም የተሻሻሉ ወይንም አዳዲስ የሆኑ የሕክምና ዘዴዎች እንዲፈጠሩ ያደርግልናል ማለት ነው። That means research ላይ የምርምር ዘርፉ ላይ ተሳታፊ ነው ማለት ነው። በምርምሩም ዘርፍ የራሱ የሆነ አስተዋጽኦ ያደርጋል። አዳዲስ የሆኑ የሕክምና treatment ኦች ወይም therapy ዎች እንዲፈጠሩ በማድረግ ደረጃ ማለት ነው። How much time it take to study the field of medical laboratory science የሚለውን ደግሞ አሁን እንዴ ምን ያህል ጊዜ ነው medical laboratory science ን ለመማር የሚፈጅብን የሚለውን ነገር ደግሞ እንዴ according to Ethiopian educational curriculum context, to study medical laboratory science in BSc level it takes 4 years ነው። በሀገራችን የትምህርት curriculum ደረጃ medical laboratory science ን በዩኒቨርሲቲ ደረጃ ሊሆን ይችላል ወይንም በኮሌጅ ደረጃ ለመማር ድፍን 4 ዓመት ነው የሚፈልገው። 4 ዓመት ይፈልጋል። ይህ 4 ዓመት አጠቃላይ freshman course ን ጨምሮ ነው። ስለዚህ ወደ ዩኒቨርሲቲ ወይንም ኮሌጅ ከገባችሁ በኋላ medical laboratory science ን የምትማሩ ከሆነ የመጀመሪያው ዓመት freshman course ነው። ከዛ ቀጥሎ ያሉ 3 ዓመቶች ደግሞ medical laboratory science የራሱ የ field ኡን የምትማሩበት ነው ማለት። ስለዚህ በአጠቃላዩ medical laboratory science ን በዲግሪ ደረጃ በ BSc level በ bachelor degree ደረጃ ለመማር 4 ዓመት ያስፈልገዋል ማለት ነው። What types of courses will be taken to study MLS ነው። እዚህ ጋር ደግሞ medical laboratory science ን ስንማር ምን አይነት ኮርሶችን እንወስዳለን፣ ምን አይነት የትምህርት አይነቶችን እንወስዳለን የሚለውን እኔ there are different courses you have to take when studying medical laboratory science field. From those, the main courses of medical laboratory science that you will take are the first one, introduction to medical laboratory science ነው። Then serology, parasitology and vector biology, immunology, hematology and immunohematology, bacteriology and public health microbiology, molecular biology and applied genetics, clinical chemistry and toxic analysis, urine analysis, body fluid analysis, virology, mycology, histopathology, quality assurance and health laboratory management system የሚባሉ ኮርሶች አሉ። Major የሚባሉ ኮርሶች። እነዚህ ኮርሶች ከ medical laboratory science field ጋር strongly relate ያደረጉ ናቸው። ወይንም ለሙያው በጣም አስፈላጊ የሚባሉ ለሙያው የሚያስፈልጉት የትምህርት አይነቶች ናቸው። እነዚህ ኮርሶች major የሚባሉት ናቸው። እነዚህ ብቻ ግን አይደሉም። እንደ አንድ የጤና ተማሪ በጤናው ዘርፍ ውስጥ እንደሚገኝ አንድ department የተለያዩ ከጤና ጋር የተገናኙ ኮርሶችንም ትወስዳላችሁ። ተጓዳኝ ኮርሶች የሚባሉትም ማለት ነው። ግን እነዚህ ከላይ የተገለጹት major የሚባሉ ኮርሶች ናቸው። ለሙያው አስፈላጊ የሆኑ የትምህርት አይነቶች ናቸው ማለት ነው። ስለዚህ እነዚህን ኮርሶች የምትወስዱ ይሆናል ማለት ነው እና እነዚህ ኮርሶች ላይም በደንብ focus አድርጋችሁ መማር ያስፈልጋል ማለት ነው። በደንብም ማወቅ አለባችሁ። ለምን? ሙያችሁም ስራችሁም ከነዚህ ኮርሶች ጋር የተገናኘ ስለሆነ ማለት ነው። Job outlook and where medical laboratory scientist or technologist find employment ነው። የስራውን ሁኔታ እና medical laboratory technologist ኦች የት የት ነው ሊሰሩ የሚችሉት የሚለውን ደግሞ እኔ the demand for qualified medical laboratory scientist or technologist is somehow good ነው in our country። በሀገራችን ደረጃ ያው qualified የሆነ ወይንም በ medical laboratory science የተመረቀ፣ በዲግሪ ደረጃ የተመረቀ አንድ laboratory technologist ስራ የማግኘት probability ው ጥሩ ነው። ልክ እንደ ማንኛውም በጤናው ዘርፍ ውስጥ እንዳሉ ሙያዎች ተመሳሳይ ነው የስራው ሁኔታ ማለት ነው። ያው ከተመረቃችሁ በኋላ ትንሽ አንድ ወር 2 ወር መቀመጥ ሊኖር ይችላል። ከዛ በኋላ ግን በተለያየ ቦታ ስራ ልታገኙ ትችላላችሁ ማለት ነው። So የት የት ነው ልንሰራ የምንችለው? የት የት ነው ስራ የሚገኘው ወይንም የምንሰራው የሚባል ከሆነ አንደኛው በ hospitals ኦች ነው የምትሰሩት። ሁለተኛ በ clinics ኦች፣ በ reference ላቦራቶሪዎች፣ በ research institute፣ በ governmental agency ዎች፣ public health laboratory የምንላቸው እነዚህ የመንግስት public health ላቦራቶሪዎች፣ private health institute ኦች ላይ፣ የግል ተቋማቶች ላይ ልትሰሩ ትችላላችሁ ማለት ነው። ስለዚህ እነዚህ የተዘረዘሩ ተቋማቶች ላይ ስራ እናገኛለን ማለት ነው። ስለዚህ እነዚህ ተቋማቶች ላይ ነው በ medical laboratory science ከተመረቅን በኋላ ስራ የምናገኘው ወይም የምንሰራው። About salary፣ ስለ ክፍያው ስናይ ደግሞ፣ ስለ ደሞዝ ስናይ the monthly salary may be different based on the institutions you will be hired ነው። እንደ ተቀጠራችሁበት የጤና ተቋም ወይንም የመስሪያ ቤት የተለያየ ነው ማለት ነው። ስለዚህ ደሞዙ ተመሳሳይ አይደለም። እንደተቀጠራችሁበት የጤና ተቋም የተለያየ ነው። But the entry level monthly salary in governmental hospitals and clinics for BSc medical laboratory technologist is 6193 ብር ነው። 97 ብር ብያለሁ። 3193 ብር ነው per month ማለት ነው። በመንግስት ሆስፒታልሶች ወይም ክሊኒክሶች ላይ ግን እንደ አዲስ ተቀጣሪ የወር ደመወዛችሁ 6193 ብር ነው currently ያለው ማለት ነው። ግን ለወደፊት አዲስ የደሞዝ scale እየተሰራ ስለሆነ ይሻሻላል ብለን ተስፋ እናደርጋለን። ግን አሁን ባለኝ information እንደ አዲስ የ medical laboratory technologist እንደ አዲስ ተቀጣሪ 6193 ብር ነው ማለት ነው per month በወር የሚከፈላችሁ። ይሄ duty ን ሳይጨምር ነው ማለት ነው። Thank you። ይህን ይመስላል medical laboratory science ን በተመለከተ ያዘጋጀውላችሁ ማብራሪያ። ተጨማሪ medical laboratory science ን የተመለከተ ነገር የምትፈልጉ ከሆነ በ comment section መጠየቅ ትችላላችሁ። አመሰግናለሁ።